ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ዘወትር በየሳምንቱ እያዘጋጀን ወደ እናንተ የምናቀርበው ሳምንታዊ የጤናችን የቴሌቪዥን ፕሮግራም ተጀምሯል። ከመለያ ዝግጅት ክፍል ጋር ሌኒ መሰለ ፕሮግራሞቹን እየመራው ቆይታ አደርጋለሁ። አብራችሁን እንድትቆዩ ጋበዝኩኝ። ወደ መጀመሪያ መሰናዷችን ስናልፍ በሳምንቱ የተከናወኑትን ዜናዎች ወደምንዳስስበት ዝግጅት ነው የምናልፈው። ዘውዱ ጉልም አዘጋጅቶታል። መልካም ጊዜ።
HIV ኤድስ የማህበረሰቡ የጤና ስጋት ወደማይሆንበት ደረጃ ለማድረስ ሁሉም ባለድርሻ አካላት በቁርጠኝነት መረባረብ እንደሚገባቸው ተገለጸ። HIV ኤድስን በማከም፣ መድኃኒት በመስጠትና በጤና ተቋማት ላይ በሚሰጡ አገልግሎት ብቻ መከላከልና መቆጣጠር እንደማይቻል የገለጹት በሕዝብ ተወካዮች ምክር ቤት የጤና፣ የማህበራዊ ልማት፣ ባህልና ስፖርት ቋሚ ኮሚቴ ሰብሳቢ የሆኑት የተከበሩ ወይዘሮ ወርቀ ሰሙ ማሞ ሲሆኑ፣ ትርጉም ያለው ለውጥ ለማምጣት ማህበራዊ ዘርፎች ከጤናው ዘርፍ ጋር በመቀናጀት ትኩረት ሰጥተው ሊሰሩ ይገባል ብለዋል። እንደ አውሮፓውያን አቆጣጠር በ2023 የአዋቂዎች HIV ኤድስ ስርጭት ምጣኔ በ2010 ከነበረው 1.26% ወደ 0.87% የቀነሰ መሆኑን የገለጹት የጤና ሚኒስትር ዶክተር መቅደስ ዳባ ሲሆኑ፣ ዝቅተኛ አፈጻጸም የታየባቸው ክልሎች የተሻለ አፈጻጸም ካላቸው ክልሎች ተሞክሮ በመውሰድና የተገኙ ስኬቶችን በማስቀጠል ሀገራችን እንደ አውሮፓውያን አቆጣጠር በ2030 HIV ኤድስን የማህበረሰብ የጤና ስጋት ወደማይሆንበት ደረጃ ለማድረስ የገባችውን ቃል ኪዳን ከማሳካት አንጻር ሁሉም ባለድርሻ አካላት በቁርጠኝነት መረባረብ እንደሚገባቸው ገልጸዋል። በተሰሩ በርካታ ስራዎች HIV ኤድስ ከእናት ወደ ልጅ የመተላለፍ ምጣኔው በ2010 ዓ.ም በሀገር አቀፍ ደረጃ 14% የነበረው አሁን ላይ ወደ 8.6% ዝቅ ማለቱን የጠቀሱት በጤና ሚኒስቴር የHIV ኤድስ መከላከያና መቆጣጠሪያ መሪ ስራ አስፈጻሚ አቶ ፍቃዱ ያደታ ሲሆኑ፣ በቀጣይ በዓለም አቀፍ ደረጃ ያጋጠመውን የበጀት ተግዳሮት በማጤንና ወደ ውስጣችን ተመልክተን ያለንን ሀብት ከግምት ውስጥ በማስገባት በትኩረት እንሰራለን ብለዋል። በመድረኩ የክልልና የከተማ አስተዳደር ጤና ቢሮ ኃላፊዎችና ምክትል ኃላፊዎች፣ የተጠሪ ተቋማት ኃላፊዎችና ከሚመለከታቸው ሴክተር መስሪያ ቤቶች እንዲሁም የአጋር አካላት ተወካዮች ተሳትፈዋል። የኤሌክትሮኒክስ መረጃ ስርዓት አገልግሎትን በጤና ተቋማት ለማስጀመርና ለማስፋፋት የሚረዳ የኤሌክትሮኒክስ መሳሪያዎች ድጋፍ ተደረገ። ጤና ሚኒስቴር የኢትዮጵያ ጤና ዘርፍን digitalize የማድረግ ስራ እየሰራ እንደሚገኝ በርክክብ መርሃ ግብሩ ላይ የተናገሩት የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ፣ ለ64 የጤና ተቋማት የተደረገው ድጋፍ በአጠቃላይ የጤናው ዘርፉን አገልግሎት አሰጣጥን የሚያሳድግ መሆኑን ገልጸው፣ በመረጃ ላይ የተመሰረተ ውሳኔ ለመስጠት ድጋፉ በእጅጉ ያግዛል ብለዋል። የዲጂታል የጤና ስርዓት ባህል ስለሆነ የተጀመሩ ስራዎችን ማስቀጠል ብቻ ሳይሆን ማሳደግም እንደሚያስፈልግ የገለጹት ዶክተር አየለ ተሾመ፣ የተደረገውን ድጋፍ የጤና ተቋማት በአግባቡ በመጠቀም የተሻለ አገልግሎት እንዲሰጡ መልእክታቸውን አስተላልፈዋል። በመርሃ ግብሩ ላይ 620 ኮምፒውተሮችን ጨምሮ ታብሌቶች፣ ሰርቨሮች እንዲሁም ለኤሌክትሮኒክስ መረጃ ስርዓት ትግበራ የሚያገለግሉ መሳሪያዎች በሁሉም ክልሎች ለሚገኙ 64 የጤና ተቋማት ማስረከብ ተችሏል።
ተመልካቾቻችን ከሰሞነኛ ዝግጅት ተመልሰናል። ወደ ቀጣዩ ስናልፍ ለጤና የተሰኘ ፕሮግራማችንን የምናገኘው የምጥ መሰናክልን በተመለከተ ባልደረባችን ተስፋ ሚካኤል አፈወርቅ ያዘጋጀልን ፕሮግራም አለ። እሱን ተከታተልን ተመልሰን እንገናኝ።
የምጥ መሰናክል ማለት አንድ እናት በምጥ ጊዜ የሚገጥማት እክል ነው። እንግዲህ ብዙ አይነት በምጥ ጊዜ የሚገጥሙ እክሎች አሉ። ከእነሱ ውስጥ አንዱ ነው። የምጥ መሰናክል የሚከሰተው በምጥ ጊዜ በሚደርስ የምጥ መጓተት። ይህን ደግሞ የሚያመጡት ጉዳዮች በዋናነት ምጥ መሰናክል ስንል mechanical፣ በእንግሊዝኛው mechanical factor ይባላሉ። ምጡን በተገቢ ሁኔታ እንዳይሄድ የሚከላከሉ ከልጁም ወይንም ከእናትየው ምክንያት የሚመጡ ናቸው። አንደኛ የእናትየው የዳሌ አጥንት መጥበብ፣ እሱ በተፈጥሮ ሊከሰት ይችላል፣ ወይንም በአንዳንድ አደጋዎች የእናትየው የአጥንት ዳሌ ሊጠብ ይችላል።
በሁለተኛ ደግሞ ከልጁ ምክንያት የሚመጡ የልጁ የአቀማመጥ ችግር፣ በእርግዝና ጊዜ የአቀማመጥ ችግር ካለ ወይንም ደግሞ አቀማመጡ ትክክል ሆኖ የጭንቅላቱ አመጣጥ ልክ ሳይሆን ሲቀር በዚህ ጊዜ ምጥ መሰናክል ሊያጋጥመው ይችላል። ሌሎችም ተጓዳኝ ምክንያቶች ከእናትየው ጋር ተያይዞ ለምሳሌ እናትየው በማህፀኗ ላይ እጢ ካለ እጢው ደግሞ መንገዱን ልጁ የሚወጣበትን መንገድ ሲዘጋ የምጥ መሰናክል ሊያጋጥም ይችላል። ሌላ ደግሞ በአፈጣጠር የማህፀን በተፈጥሮ እናትየው ገና ከልጅነት ስትወለድ የተፈጥሮ ችግር ያለበት ማህፀን ከሆነ ለምጥ መሰናክል ሊያጋልጥ ይችላል። ሌላው ከልጁ አንጻር ደግሞ ስናይ ልጁ በተፈጥሮ ወይ ጭንቅላታቸው በጣም ትልቅ ሆነው የሚወለዱ ህጻናት የምጥ መሰናክል ሊያጋጥማቸው ይችላል። ኪሎአቸው ከመጠን በላይ ከፍ ያሉ ህጻናትም የምጥ መሰናክል ሊያጋጥማቸው ይችላል። አንዱ ምጥ መሰናክልን የምንከላከልበት ወይንም አስቀድመን የምንተነይብበት አንዱ እንትን በክትትል ጊዜ እናቶች በእርግዝና ጊዜ ክትትል ያስፈልጋቸዋል። በቂ ክትትል የምታደርግ እናት ከጤና ባለሙያ በሚደረግላት ምርመራ ይህን ነገር መገመት ይቻላል። ስለዚህ የእርግዝና ክትትል አንዱ ጠቃሚ ነገር ነው። በሁለተኛ ደረጃ ደግሞ ምጥ በሚያምጡበት ጊዜ እናቶች ወደ ጤና ተቋም በመሄድ የምጥ ክትትል በባለሙያ ቢደረግላቸው በጊዜ ችግሩን መለየት ይቻላል። ችግሩ ከተለየ ደግሞ የምጡ መጓተት ምልክቶች ካሉ ደግሞ አስፈላጊውን እርምጃ በጊዜ ይወሰዳል። በቅርብ ጊዜ በተጠና ጥናት በአገራችን ላይ አጠቃላይ የምጥ መሰናክል ክስተት በአማካይ ከ11 እስከ 15% እርግዝናዎች ላይ ያጋጥማል። ይሄ ከቦታ ቦታ ወይንም ከክልል ወደ ክልል ይለያያል። ግን በአጠቃላይ አገሪቱ ላይ ያለው የክስተቱ እስከ 12% ተብሎ ይያዛል። ይሄ አጠቃላይ እንትን ነው። ነገር ግን ከቦታ ከ region region ይለያያል። ይሄ ደግሞ የሚሆንበት ምክንያት አንዳንድ ሪጅኖች በጣም ከማዕከላዊ ኢትዮጵያ ራቅ ያሉ ቦታዎች ላይ የጤና ተቋማት access የማድረግ የመንገድ ችግሮች፣ የትራንስፖርት ችግር፣ እነዚህ ለምጥ መሰናክል መጨመር ምክንያቶች ሊሆኑ ይችላሉ። አጠቃላይ ያለው ሁኔታ ይሄ ነው። የምጥ መሰናክል እናት በምጥ ጊዜ የሚደርስባት የምጥ መጓተት በመጀመሪያ እናትየውን ይጎዳል። ቀጥሎ ደግሞ ጽንሱን ይጎዳል። የእናትየውን ጉዳት ስናይ እናትየው ለረዥም ሰዓት ከ24 ሰዓት በላይ በምጥ በምትቆይበት ጊዜ ለተለያዩ ችግሮች ትጋለጣለች። ደም መፍሰስ ያጋጥማታል። ለኢንፌክሽኖች ትጋለጣለች። በተደጋጋሚ በመታየት ምክንያት ለኢንፌክሽን ትጋለጣለች። የሽንት ፊኛ መፈንዳት፣ ፊስቱላ የምንለው ሊያጋጥማቸው ይችላል። የማህፀን መተርተር ሊያጋጥማቸው ይችላል። ለወደፊት ደግሞ በሚቀጥሉት እርግዝናዎች ተመሳሳይ ችግር የመከሰት እድሉ ሰፊ ነው። ወደ ልጁ ስንመጣ እስከ ሞትም ሊያደርስ ይችላል። እናቶች ሞት ሊያደርስ ይችላል። ማህፀን ከተተረተረ ከደማች አንድ እናት ልትሞት ትችላለች። ወደ ልጁ ስንመጣ በጽንሱ ላይ ረዥም ሰዓት በሚያመጡ ጊዜ ይታፈናሉ። የታፈነ ልጅ ከወጣ በኋላ ለ neurologic ችግር ሊጋለጥ ይችላል። የእድገት ውስንነት ሊያጋጥመው ይችላል። በምጥ ጊዜም ሊሞት ይችላል። ጽንሱ በሆድ ውስጥ በእናት ሆድ ውስጥ ሊሞት ይችላል። ለወደፊት ደግሞ በእናትየው ላይ የሚደርሱ chronic complication የምንላቸው ወይም ከቆይታ በኋላ የሚመጡ ችግሮች ለፊስቱላ ችግር ተጋላጭ ሊሆኑ ይችላሉ። ማህፀናቸው በዚህ ምክንያት በኦፕሬሽን ሊወጣ ይችላል። ይሄ ደግሞ ላለመውለድ ችግር ሊያጋጥማቸው ይችላል። ለረዥም ጊዜ የሚቆይ የማህፀን አካባቢ ህመም ሊያጋጥማቸው ወይም chronic pelvic pain የምንለው ሊያጋጥማቸው ይችላል። የምጥ መሰናክልን የምንከላከልበት አንዱ ከልጅነት ይጀምራል። ከልጅነት ጀምሮ በቂ ምግብ፣ ስለዚህ nutrition አንዱ የማህፀን ዳሌ ጥበት የሚያመጣው የቫይታሚን ዲ እጥረት ነው። ስለዚህ በልጅነት በቂ ምግብ የሚያገኙ ልጆች በቂ የዳሌ ስፋት ይኖራቸዋል። ስለዚህ የምጥ መሰናክልን መከላከል እንችላለን። በሁለተኛ ደረጃ ደግሞ በቂ የሆነ የእርግዝና ክትትል ያስፈልጋታል። ስለዚህ የዓለም ጤና ድርጅት አንድ እናት በእርግዝና ጊዜ ለ8 ጊዜ ቢያንስ መታየት አለባት። ይሄ minimum criteria ነው። ስለዚህ በቂ የእርግዝና ክትትል የምታደርግ እናት የልጁ ችግር የእናትየው ችግር በጊዜው መታወቅ ይችላል። በምጥ ጊዜ የሚገጥምን መሰናክል መከላከል እንችላለን። በሶስተኛ ደረጃ ምጥ ከጀመረ በኋላ እናቶች ወደ ጤና ተቋም ሄደው በቂ ክትትል በባለሙያ መደረግ አለበት። ችግሩን አስቀድመን መለየት ስለምንችል እርምጃ መውሰድ ይቻላል። ክትትል ማድረግ በምጥ ጊዜ። በአራተኛ ደረጃ ደግሞ ለጤና ባለሙያዎች እንግዲህ የኛ የኢትዮጵያ የጤና እንትኑ እንደሚያሳየው ደረጃ አለው። ስለዚህ ምጥ ክትትል በሚያደርጉ ጊዜ እንደ ደረጃቸው ከባድ የሚሆን ደረጃ ላይ ሲደርስ በጊዜ ወደሚመለከተው ተቋም እናቶችን ማስተላለፍ፣ እሱ ደግሞ የምጥ መሰናክልን በጊዜ መግታት እንችላለን። የምጥ መሰናክል በሚከሰት ጊዜ እንደ ደረጃው ሕክምናውም የተለያየ ነው። የመጀመሪያ የምናደርገው የምጥ መሰናክል ሲኖር እናትየው በምጥ የምትወልድበት እድሏ በጣም ጠባብ ስለሆነ ወደ ኦፕሬሽን እንሄዳለን። በኦፕሬሽን ልጁን ከእናትየው ሆድ እናወጣለን። በዛ መስተካከል ከቻለ ችግሩ አንዱ መፍትሄ እሱ ነው። አንዳንዴ ግን በምጥ መሰናክል ምክንያት ማህፀን ሊተረተር ይችላል። ማህፀን ከተተረተረ ደግሞ ማህፀንን የማውጣት ኦፕሬሽን እንሰራለን። ስለዚህ ሕክምናው ኦፕሬሽን ነው ምጥ መሰናክል ሲያጋጥም። ከዛ በኋላ የሚኖሩት ሕክምናዎች በምጥ መሰናክሉ ምክንያት የመጡትን complication ኖች ማከም ነው። ለምሳሌ ብዙ ጊዜ የሚያጋጥማቸው የፊስቱላ ችግር ነው። ይሄ ብዙ ጊዜ የሚከሰተው የመጀመሪያ እርግዝና በሚሆን ጊዜ ነው። ሁለተኛና ከዛ በላይ የሆኑ እርግዝናዎች የምጥ መሰናክል ሲያጋጥማቸው ማህፀን መተርተር አደጋ ነው የሚያጋጥማቸው። ስለዚህ ፊስቱላ የሚያጋጥማቸው እናቶች የፊስቱላ ሕክምና ይደረግላቸዋል። ማህፀን መተርተር የሚያጋጥማቸው እናቶች ደግሞ የማህፀን የማውጣት ኦፕሬሽን ይደረጋል። ከዛ በኋላ መድኃኒቶችን በመስጠት፣ ምክንያቱም እናቶች ለረዥም ሰዓት በሚያምጡ ጊዜ ለኢንፌክሽን ይጋለጣሉ። ያን ኢንፌክሽን ማከም፣ ደም እንዳይደማቸው ደግሞ ተጨማሪ ሕክምናዎች ይደረጉላቸዋል። ማስተላለፍ የምፈልገው ለእናቶች መልእክት ሁሉም እናት እርግዝና በሚኖር ጊዜ በቂ ክትትል በባለሙያ እንዲያደርጉ፣ ምጥ ደግሞ የትኛውም አይነት ተፈጥሯዊ ምጥ በባለሙያ የታገዘ ክትትል ይፈልጋል። ስለዚህ ቤት ውስጥ የሚደረግ ወይንም የሚሞከር የወሊድ እንቅስቃሴ ለእንዲህ አይነት አደጋ ስለሚያጋልጥ ሁሉም እናት በጤና ባለሙያ በታገዘ በጤና ተቋም ውስጥ እንዲወልዱ እናበረታታለን። ይህን ችግር መቅረፍ እንችላለን። ሌላው ለጤና ባለሙያዎች ክትትልን ለእናቶች የወሊድ ክትትል በሚያደርጉ ጊዜ የዓለም ጤና ድርጅት ያዘጋጀው የወሊድ መከታተያ ፎርም አለ። እሱን በመጠቀም የእናትየውን የምጥ ሁኔታ መከታተል ይቻላል። ችግሩን ደግሞ አስቀድሞ መተንበይ ስለሚቻል አስፈላጊውን እርምጃ መውሰድ ይቻላል።
ቀደም ሲል በቀረበው በጤናው ዝግጅት ጥሩ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። በቀጣይነት የፓናል ውይይት አለን። ባልደረባችን ህይወት ይመር የህፃናት አፈጣጠር ችግርን በተመለከተ ያዘጋጀችው ፕሮግራም አለ። መልካም ቆይታ።
ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ከአፈጣጠር ችግሮች ጋር የሚወለዱ ህጻናት ቀን የላቀ የመከላከል እንክብካቤና የማካተት ስርዓት ከአፈጣጠር ጋር ተያይዞ ለሚፈጠሩ ችግሮች በሚል መሪ መልእክት ከየካቲት 24 እስከ 30 2017 ዓ.ም በግንዛቤ ማስጨበጫ፣ በሕክምና፣ በድጋፍና በአካታች ስራዎች ይከበራል። እኛም ይህን በተመለከተ ከመንግስትና ከባለድርሻ አካላት ጋር ውይይት እናደርጋለን። ህይወት ይመር ከመላ ስቱዲዮ ባለሙያዎች ጋር ውይይቱን እየመራው አብሬያችሁ ቆያለሁ። እናንተም ከኛ ጋር እንድትቆዩ በአክብሮት ጋብዛለሁ። እንኳን ደህና መጣችሁ። እስኪ ራሳችሁን አስተዋውቁልኝ።
አመሰግናለሁ። ስሜ ኤርሚያስ ሙላቱ ይባላል። ጤና ሚኒስቴር ሕክምና አገልግሎት መሪ ስራ አስፈጻሚ ውስጥ የ specialty ና ታድሶ አገልግሎት desk ኃላፊ ነኝ።
ዶክተር ወርቄ ይጥጋብ ይባላል። የህጻናት ቀዶ ሕክምና ስፔሻሊስት እና የህጻናት ቀዶ ሕክምና ማህበር ምክትል ፕሬዚዳንት ነኝ።
እሺ፣ አመሰግናለሁ። ቤዛ በሻህ እባላለሁ። የሆፕ spina bifida ና hydrocephalus ስራ አስኪያጅ ነኝ። አመሰግናለሁ።
አመሰግናለሁ። ጌታነህ አሰፋ እባላለሁ። Smile Train ለሚባል ዓለም አቀፍ መንግስታዊ ላልሆነ ድርጅት ነው የምሰራው። የምስራቅ አፍሪካ ቀንድ senior program manager ነኝ።
እሺ አቶ ኤርሚያስ፣ ከአፈጣጠር ጋር ተያይዞ የሚመጣ ችግር ምንነትና በሀገራችን ያለውን ጫና እስኪ ንገሩን።
እንግዲህ ከአፈጣጠር ጋር ተያይዞ የሚከሰቱ የአፈጣጠር ችግሮች ብዙ አይነት ናቸው። የዓለም ጤና ድርጅት ባጠናው የጨቅላ ህጻናት ሞትና አካል ጉዳተኝነትን የሚያስከትልና አጠቃላይ በአመት ከሚወለዱ 33 ህጻናት አንዱ ከአፈጣጠር ጋር ተገናኝቶ የሚከሰቱ ችግሮች ይፈጠራሉ። እነዚህንም ችግሮች የላንቃና የከንፈር መሰንጠቅ፣ ሌላው አጥንትና ስጋ አካባቢ musculoskeletal ብለን የምንጠራው፣ ትልቁን ቁጥር ከዚህ ቡድን ደግሞ የሚይዝ የ clubfoot ወይም ቆልማማ እግር ብለን የምንጠራው፣ ሶስተኛው የ neural tube defect፣ እዚህ ውስጥ ደግሞ የ spinal bifida hydrocephalus የሚባለው፣ አራተኛው ደግሞ የ neurodevelopmental disorder ብለን የምንጠራው የእድገት ውስንነት ብለን የምንጠራው category እና ሌሎች ደግሞ በቁጥር በጣም ውስን የሚሆኑ ተሰብስበው ሌሎች ብለን የያዝናቸው የተለያየ ቦታ ላይ ሊፈጠሩ የሚችሉ ከአፈጣጠር ጋር ተያይዞ የሚፈጠሩ ችግሮች ለይተን በዚህ ከክልል ጤና ቢሮዎች ጋር በመሆን ለጋሽ አካላት፣ አጋር አካላት፣ ሙያ ማህበራት እና ግለሰቦችንም ጭምር በማካተት በዘንድሮ በልዩ ሁኔታ ለሁለተኛ ጊዜ ትኩረት ተሰጥቶት በንቅናቄ ደረጃ እንዲመራ እየተደረገ ያለ ፕሮግራም ነው ማለት ነው።
እሺ ዶክተር ወርቅዬ፣ እንግዲህ 2% ያህሉ ከሚወለዱ ህጻናት ከአፈጣጠር ጋር ተያይዞ ችግር ያጋጥማቸዋል የሚል ነገር እየሰማን ነው እና ምንድን ነው ምክንያቱ? መከላከልስ ይቻላል ወይ?
በድጋሚ አመሰግናለሁ። እንደ አፈጣጠር ችግሮች ይሄ ነው የሚባል በትክክል አንድ ምክንያት ነው ያለው የማንላቸው ችግሮች አሉ። So ለምሳሌ እንግዲህ በጣም ታዋቂውና በዓለም አቀፍም ትልቅ ትኩረት የሚሻው የአፈጣጠር ችግር በትክክል ከዚህ ጋር ነው የተያያዘ የምንለውና የምናወራለት neural tube defect ወይም ደግሞ ከነርቭ ዘንግ ክፍተት ጋር የተያያዘው የአፈጣጠር ችግር ነው። ይሄ የሚፈጠረው ከ75 እስከ 80% ከምግብ እጥረት፣ micronutrient ወይም ደግሞ የ folic acid ወይም ደግሞ folate እጥረት ጋር የተያያዘ መንስኤ አለው። So እናት ነፍሰ ጡር ስትሆን ወይም ደግሞ ከነፍሰ ጡር ከመሆኗ በፊት የዚህን ንጥረ ነገር በበቂው ባለማግኘቷ ወይም ደግሞ ተጨማሪ እንደ መድኃኒት ባለመውሰዷ ምክንያት የሚከሰት ችግር ነው። ግን አብዛኞቹ የአፈጣጠር ችግሮች፣ ሌሎችም አንዳንድ ችግሮች እንደዚሁ ከንጥረ ነገር ጋር የተያያዙ ችግሮች አሉ። ግን አብዛኛው የአፈጣጠር ችግር ይሄ ነው የሚባል exact cause የለውም። መከላከል የምንችላቸው የአፈጣጠር ችግሮች አሉ። ቅድም እንዳልኩት የነርቭ ዘንግ ክፍተት ወይም ደግሞ neural tube defect የምንለው አንዲት እናት በጽንስ ጊዜዋ ገና ለማርገዝ ከማቀዷ በፊት ጀምሮ የ folate ንጥረ ነገርን ከወሰደች significantly ይህኛውን ነገር መቀነስ ይቻላል። ነገር ግን ብዙ አይነት ያፈጣጠሩ ችግሮችን ብንጠቅስ እነሱን በትክክል በዚህ መከላከል የምንችላቸው ነገሮች ብለን መናገር አንችልም።
እሺ አቶ ጌታነህ፣ የእናንተን ተቋም ጨምሮ ለጋሽ ድርጅቶች ከአፈጣጠር ችግር ጋር የሚወለዱ ህጻናትና ወላጆችን ለመደገፍ ምን አይነት ሚና እየተጫወቱ ነው?
እንግዲህ የእኛ ተቋም ቅድም እንደገለጽኩት Smile Train ይባላል። Cleft lip ና palate ወይ ደግሞ የከንፈርና የላንቃ መሰንጠቅ ላይ ነው በዋናነት የምንሰራው። የምንሰራውም አንደኛው ሕክምናው ላይ ነው። ያ ማለት የከንፈርና የላንቃ መሰንጠቅ ያለባቸው ህጻናትን የ surgery ወይ ደግሞ የቀዶ ጥገና ሕክምና በነጻ እንዲያገኙ ማድረግ ነው አንደኛው። ሌላው ደግሞ local capacity ወይ ደግሞ ረጃጅም ስልጠናዎችንና አጫጭር ስልጠናዎችን በዚህ ጉዳይ ላይ ጤና ባለሙያዎች መስጠት አንዱ የአቅም ግንባታ ስራ የምንሰራው ነው ማለት ነው።
ሌላው እንግዲህ የምንሰራው የቀዶ ጥገና ክፍሎችን ማደስ፣ ለዛ የሚያስፈልጉት መሳሪያዎች መስጠት እና የመሳሰሉ ነገሮችን፣ ለምሳሌ የ power መቆራረጥ ወይ ደግሞ የኃይል መቆራረጥ እንዳይኖር ለዛም ይሁን በፀሐይ ኃይል የሚሰራ equipment provide ማድረግ ነው ማለት ነው። ስለዚህ በአጠቃላይ በነጻ ሕክምናው እንዲያገኙ ማድረግ ነው ማለት ነው። አንዱ እንግዲህ ሕክምና ስንል ከ surgery በተጨማሪ ሌሎች የሚያስፈልጋቸው ሕክምናዎች አሉ። ለምሳሌ ከከንፈርና ላንቃ መሰንጠቅ ጋር የተወለዱ ህጻናቶች ማለት ነው። ለምሳሌ የንግግር ችግር ስላለባቸው የንግግር ሕክምና ወይ ደግሞ speech therapy የሚባል ሕክምና ያስፈልጋቸዋል ማለት ነው። ያንን በነጻ እንዲያገኙ እናደርጋለን ማለት ነው። ሌላው የአመጋገብ ችግር ጋር የተገናኘ ችግር ስላለባቸው እዛ ላይም nutritional support ወይ ደግሞ የስነ ምግብ support እንሰጣቸዋለን። ከጥርስ ጋር የተገናኘ ችግር ይገጥሟቸዋል። እዛ ላይም የምንሰጣቸው ሕክምና አለ ማለት ነው። ከዛ በተጨማሪ ደግሞ በጣም አስፈላጊው እና ሌላው የምንሰጠው ሕክምና ወይ ደግሞ support ከስነ ልቦና ጋር በተገናኘ ለወላጆቻቸውም ለራሳቸውም ለህጻናቶቹም ከፍተኛ የሆነ የስነ ልቦና ሕክምና ያስፈልጋቸዋል። ያንን እንሰጣቸዋለን ማለት ነው። ቅድም ተገልጿል። ችግሩ በጣም ሰፊ ነው። የችግሩ ደግሞ የሚያመጣቸውም ተጽዕኖዎች ሰፊ ነው ብለናል ማለት ነው። በ surgery ብቻ የሚስተካከል አይደለም። ሰፊ የሆነ ሕክምና ይፈልጋል። ስለዚህ ሰፊ የሆነ ትብብር ይፈልጋል ማለት ነው።
እሺ ወይዘሮ ቤዛ፣ ከአፈጣጠር ችግር ጋር የሚወለዱ ህጻናትና ወላጆችን ለመደገፍ አጋር አካላት ምን ያህል እያገዙ ነው? የእናንተን ድርጅት ጨምሮ ሌሎችም እያገዙ ያሉበት ሁኔታ ምን ይመስላል? እሱን ንገሩን።
የአፈጣጠር ችግር ያለባቸውን ቤተሰቦች ከማገዝ አንጻር በዋና ዋናነት ከመከላከል፣ ከአገልግሎትና ከህይወት ዘመን እንክብካቤ አንጻር ብዙ ስራዎች የተሰሩ ነው። በእኛም ተቋም በሆፕ ስፓይና ቢፊዳና ሃይድሮሴፋለስ እንዲሁም በሌሎች አጋር ድርጅቶች ብዙ ስራ የተሰሩ ይገኛል። ከዚህ መሀል አንደኛው ቅድም ሌሎች ባለሙያዎች እንደጠቀሱት የ spina bifida ና hydrocephalus የጤና ችግር ወይም የአፈጣጠር ችግር ልንከላከለው የምንችል ስለሆነ መከላከል ላይ አትኩሮት አድርገን እንሰራለን። ችግሩ ከተፈጠረ በኋላ ቤተሰቦች በዚህ ችግር ውስጥ ሲያልፉ ምን ማድረግ እንዳለባቸው፣ እንደ ወላጅ ምን ማድረግ አለባቸው፣ ልጆች ውስጥ ምንድን ነው የሚያስፈልጋቸው፣ በምን መልኩ ነው ውጤታማ እንዲሆን የሕክምና አገልግሎቱን መደገፍ የሚችለው አንድ ወላጅ የሚለውን ግንዛቤ ከመፍጠር ጀምሮ አስፈላጊ የሆኑ ቁሳቁሶችን ማቅረብ፣ ድጋፍ ማድረግ፣ የሕክምና ቁሳቁሶችን ለምሳሌ ሕክምና የሚሰራባቸውንም ሆነ የቤት ውስጥ እንክብካቤ የሚደረግባቸውን ቁሳቁሶች የማቅረብ ድጋፍ ያደርጋል ማለት ነው። ከተለያየ ክልሎች መጥተው አዲስ አበባ ላይ የሰርጀሪ አገልግሎትን ወይም ደግሞ ሌሎችን የሕክምና አገልግሎቶች ለማግኘት ወደ አዲስ አበባ የሚመጡ ቤተሰቦችን የማቆያ ማዕከል አለው ሆፕ SPH በጀርመን አደባባይ አካባቢ በአሁኑ ወቅት ያለው ማዕከል ውስጥ በማቆየት ለአላስፈላጊ ወጪና ለሌሎች እንግልቶች እንዳይዳረጉ ድጋፍ በማድረግ የሕክምና አገልግሎታቸውን በአግባቡ ተከታትለው እንዲመለሱ እገዛ ያደርጋል።
እሺ አቶ ኤርሚያስ፣ ከአፈጣጠር ጋር ተያይዞ የሚመጣ ችግርን ለመከላከልና ግንዛቤን ለማሳደግ በሀገር አቀፍ ደረጃ ምን እየተሰራ ነው?
እንግዲህ አጠቃላይ የ medical አገልግሎት መሪ ስራ አስፈጻሚ ትኩረት አድርጎ ከሚሰራባቸው አጀንዳዎች አንዱ ከአፈጣጠር ጋር ተያይዞ የሚከሰቱ ችግሮችን የመከላከል፣ የማከምና የታድሶ አገልግሎት መስጠት ስራ አንዱና ትልቁ ነው ማለት ነው። ስለዚህ ይህንን ስራ የተሻለ ለማድረግ በዘንድሮ አንደኛ የ advocacy tool ለሁሉም type of birth defect በዛ ደረጃ ተዘጋጅቶ የ advocacy ስራዎች ተጀምረዋል። ሌላኛው ዘንድሮ የምንጀምረው የ10 አመት ከአፈጣጠር ጋር ተያይዞ የሚከሰቱ ችግሮች ሕክምናና መከላከል roadmap ይኖረናል። ይሄን ስትራቴጂ ለመቅረጽ ሀገራዊ አማካሪ ቡድንና የ technical ቡድን ተዋቅሮ already ወደ ስራ ተገብቷል ማለት ነው። ሶስተኛው ዘንድሮ የምንጨርሰው አጠቃላይ የታድሶ አገልግሎትና የአጋዥ ቴክኖሎጂ ምርትን ማቅረብ እና local production ላይ የሚያበረታታ እንዲሁም እንደ አጠቃላይ አገልግሎቱንም የሚያሻሽል ሰፊ ስራ ከ specialty sub specialty roadmap ኣችን ጋር የተያያዘ የሰው ኃይል ያስፈልገናል። ስለዚህ ትልቁ ችግራችን የሰው ኃይል ነው። ካሉን ስድስቱም የ WHO ወይም የዓለም ጤና ድርጅት የጤና ስርዓት መገንቢያ ምሰሶዎች አንዱ የሰው ኃይል ነው። ይሄን የሰው ኃይል ደግሞ ታችኛው የመጀመሪያ ሕክምና መስጫ አሀድ ላይ መካተት አለበት የታድሶ አገልግሎት የሚላልና የዛ ስትራቴጂ ዘንድሮ አልቋል። በ revision የሚቀጥለው plan draft ተቀርጿል ማለት ነው።
እሺ ዶክተር ወርቅዬ፣ ከአፈጣጠር ጋር ተያይዞ የሚመጣ ችግርን ለመከላከልና ለማከም የሙያ ማህበራት ሚና ምንድን ነው? ምን እየሰሩ ነው? ወደፊትስ ምን መስራት አለባቸው ይላሉ?
እንደ ማህበር ምን መሰራት አለበት፣ ምንስ ለወደፊት ይሰራል የሚለውን ነገር እንግዲህ እንደ ህጻናት ቀዶ ሕክምና ሐኪም እኔ እንግዲህ የህጻናት ቀዶ ሕክምና ሐኪም ከሚሰራው surgery ከ70 እስከ 80% የአፈጣጠር ችግር ነው በየቀኑ። So ይህ ማለት በጣም ብዙ ነው፣ magnitude ኡ በጣም significant ነው። ዋናው ነገር ምንድነው? አሁን እኛ የአፈጣጠር ችግር እንደ ሀገር ትልቅ ትኩረት ይፈልጋል። ካልተሳሳትኩ አራተኛ ወይም አምስተኛ ገዳይ ነው ለህጻናት ማለት ነው። ስለዚህ ትኩረት የሚፈልግ ነው። እንግዲህ እንደ ሙያ ማህበር እኛ መስራት ያለብን ነገር አሁንም እየሞከርን ያለነው ነገር ከሌሎች የሙያ ማህበራት ጋር ሆነን community ላይ ያለው ነገር ያ አንድ አፈጣጠር ችግር ይዞ ሲፈጠር አንድ ህጻን ያ የነሱ የወላጆች ችግር አድርጎ ነው የሚያስበው። የእግዚአብሔር ቁጣ ወይ ደግሞ የሆነ ነገር እነሱ ሊቀጣቸው ወይ ደግሞ የሚስት ችግር ወይ የባል ችግር ብዙ ጊዜ እንደዛ ነው የሚገጥመን። So የአፈጣጠር ችግር ሲኖር መደበቅ፣ ከአካባቢ ጎረቤት እንዳያይ ማድረግ ምናምን እንደዛ አይነት ነገሮች ከ community ው መወገድ አለባቸው ብለን እናምናለን።
እሺ ወይዘሮ ቤዛ፣ በቀጣይ ከአፈጣጠር ጋር ተያይዞ የሚመጣ ችግር ያለባቸው ህጻናትና ወላጆቻቸውን ለመደገፍ ምን መደረግ አለበት ይላሉ?
ወላጆችን የተሻለ ህይወት ለልጆቻቸው ማድረግ እንዲችሉ፣ ለተሻለ ህይወት አስተዋጽኦ ማድረግ እንዲችሉ በመጀመሪያ ያው ይሄንን ነገር በመቀበል ለልጆቻቸው ቀጥታ የሚያስፈልገውን ድጋፍ የሕክምናም የስነ ልቦናም ሌሎችንም የአገልግሎቶች ተጠቃሚ እንዲሆኑ፣ የትምህርት ማህበራዊ አገልግሎትን ተጠቃሚ እንዲሆኑ ወላጆች ብዙ ትግል ይጠበቅባቸዋል። ያንን ማድረግ ይኖርባቸዋል። ይሄንን በሚያደርጉበት ሂደት ውስጥ ደግሞ አጋዥ ድርጅቶች እንደኛም አይነት ሌሎችም አጋዥ ድርጅቶች ብዙ የሚያደርጓቸው ድጋፎች አሉ። ይሄ እንግዲህ በዋናው ከሕክምና አገልግሎት ተደራሽነት፣ ከትምህርት ተደራሽነት ብሎም ደግሞ ከተሃድሶ ወይንም ከ rehabilitation አገልግሎት ተደራሽነት ጋር ተያይዞ በርካታ የሚደረጉ ድጋፎች አሉ። አጋር ድርጅቶች ይሄንን አጠናክረው እንዲቀጥል ነው የምለው። አመሰግናለሁ።
እሺ አቶ ጌታነህ፣ በቀጣይ ለጋሽ ድርጅቶች ከአፈጣጠር ችግር ጋር የሚወለዱ ህጻናትና ወላጆቻቸውን ለመደገፍ ምን ማድረግ አለባቸው የሚለውን እስኪ ንገሩ።
በዚህ ጉዳይ ውስጥ አንዱ ከአፈጣጠር ችግር ያለባቸውን ህጻናቶች ቶሎ መለየት ነው። ለምሳሌ የ cleft lip and palate ወይ ደግሞ የከንፈርና የላንቃ መሰንጠቅ ያለባቸውን ህጻናቶች እንኳን ብንወስድ ለምሳሌ በ3 ወራቸው ወይ ደግሞ በ12 ሳምንት ውስጥ በቀላሉ በአልትራሳውንድ መለየት ይቻላል ማለት ነው። በቀላሉ በአልትራሳውንድ መለየት ይቻላል። ስለዚህ ቶሎ ለመለየት አንዱ መደረግ ያለበት ነገር ምንድን ነው? እናቶች የእርግዝና ክትትል እንዲያደርጉ ማበረታታት አንዱ መንገድ ነው ማለት ነው። ሌላ አሁንም stress ማድረግ የምፈልገው የህብረተሰብ ግንዛቤና የባህሪ ለውጥ ላይ በደንብ መስራት ያስፈልጋል ማለት ነው። የአፈጣጠር ችግር የታወቀ ምክንያትም ያልታወቀ ምክንያትም ያለ ነገር ነውና በዚህ ጉዳይ ላይ ማህበረሰቡ የአፈጣጠር ችግር ያለባቸው ህጻናቶች ሲከሰቱ እንኳን ከጤና ተቋም ውጪም እንኳን ተከስቶ ከተገኘ ቶሎ ወደ ሕክምና ተቋማት ሄዶ ባለሙያዎችን ማማከር በጣም አስፈላጊ ይሆናል ማለት ነው። ስለዚህ አጋዥ ድርጅቶች ልክ ሌላ የጤና ችግር ላይ support እንደሚደረገው በዚህ ላይ በጣም ትኩረት ተሰጥቶ support መደረግ አለበት ማለት ነው።
አቶ ኤርሚያስ፣ የዘንድሮ መሪ መልእክት የላቀ የመከላከል የእንክብካቤና የማካተት ስርዓት ከአፈጣጠር ጋር ተያይዞ ለሚፈጠሩ ችግሮች የሚል ነው። የተመረጠበት ምክንያት ምንድን ነው?
የዚህ መሪ ቃል በትልቁ የተፈለገበት ሁሉም አብሮ እንዲቆምና system ውስጥ ደግሞ ይሄን አካታች እንዲያደርግ ነው። ይሄ ከ multi sector ጋር የሚሄድ ነው፣ ከለጋሽ አካል ጋር የሚሄድ ነው፣ ከአጋር አካል ጋር የሚሄድ ነው፣ ከሙያ ማህበራት ጋር የሚሄድ ነው። ስለዚህ ይሄን አቅማችንን ሰብስበን እንደ ministry በወጣው ስትራቴጂ ዘንድሮ በምንቀርጸውም የ birth defect prevention እና management roadmap ኣችንም አብረን በጋራ ለመስራት የመነሻ point እንዲሆነን ስለታሰበ በሁሉም ክልሎች ቢያንስ ቢያንስ አንድ አይነት ከአፈጣጠር ጋር ሊከሰቱ የሚችሉ ችግሮች campaign ስላለን ይህን መርሃ ግብር በዚህ ደረጃ ለመስራት ነው። ስለዚህ እዚህ ላይ የተሳተፉትን በሙሉ ማመስገን እንፈልጋለን። የቀሩትንም እየጠራን እንገኛለን። ስለዚህ ኑ በጋራ እንቁም፣ እንደ ሀገር ባለው ስትራቴጂ በጋራ ቆመን ለነዚህ ልጆች የተሻለን ነገ በጋራ እንፍጠር። የሀገር ብልጽግና የሀገር መሻሻል እዚህ ውስጥ ስለሚሆን ማለት ነው።
እሺ፣ ጥያቄዎችን ጨርሻለሁ። ስለነበረን ቆይታ በዝግጅታችን ተከታታዮች ስም እጅግ አድርጌ አመሰግናለሁ። የዛሬው ውይይታችን ይህን ይመስል ነበር። ጤና ይስጥልን።
ክቡራን ተመልካቾቻችን፣ የዛሬ ፕሮግራማችን ቀደም ሲል የተከታተላችሁትን ይመስል ነበር። ከዝግጅቱ ጥሩ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌሎች አስተማሪ ዝግጅቶች ተመልሰን እንገናኛለን። ከመላ ስቱዲዮ ባለሙያዎች ጋር ሌኒ መሰለ ነበር። እስከ ሳምንት፣ መልካም ሳምንት።